ደርሷል በሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምትዘረጊበት።
አምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ነገደ ወልደ ሰንበት ነኝ። እንግዲህ የጉበኛ ለትውልድ ዓለም አቀፍ አገልግሎት የራዕይ ተቀባይና መሪ ነኝ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ባሳለፍናቸው ከሰኔ 25 2012 ጀምሮ በወቅታዊ የሀገራችን ጉዳይ ላይ መንፈስ ቅዱስ ለአገልግሎቱ በሰጠው ምሪት መሰረት የ40 ቀን ጾም ጸሎት ስናካሄድ መቆየታችን ይታወቃል። ስለዚህ ይህንን ደግሞ አምላካችን እግዚአብሔር የሰጠን ምሪት ተከትላችሁ በአገር ውስጥ ያላችሁ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ ቅዱሳን ሁሉ በዚህ ስትሳተፉ ነበረ። ጌታ እግዚአብሔር ይባርካችሁ። እንደሚታወቀው ይሄ የጉበኛ ለትውልድ ዓለም አቀፍ አገልግሎት የተቀበለውን ራዕይ በጉበኞች ብቻ ውስናዊ በሆነ አካሄድ የሚሄድ ሳይሆን አገልግሎቱንም መንፈስ ቅዱስ በአገር አቀፍ ደረጃ እንዲሁም ደግሞ በዓለም አቀፍ ደረጃ ኔትወርኮችን በመዘርጋት በከተማ፣ በክልል እንዲሁም ደግሞ ከኢትዮጵያ ውጭ ያሉትን ቅዱሳኖችንም ሁሉ ለዚህ ስራ ተሳታፊዎች እንዲሆኑ ለአብያተ ክርስቲያናት፣ ለዞን መሪዎች፣ ለክልሎች ላሉ የተለያዩ አብያተ ክርስቲያናትም አብረውን እየጸለዩ እንደነበር ይታወቃል። እንደገናም ደግሞ ከኢትዮጵያ ውጭ ያላችሁ ወገኖች አብራችሁን ስትማልዱ፣ ስትጸልዩ፣ ስትጋደሉ ስለ ሀገር ነበረ። በእውነት ጌታ እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ጸሎት ይሰራል። እግዚአብሔር በየዘመናት መካከል ትልቅ መሳሪያ አድርጎ የሰጠን አንዱ ነገር ጸሎት ነው። ጌታ ይመስገን። ስለዚህ በኋላ ላይ አንዱ የዚህ ፕሮግራም ዓላማ ይህንን በእውነት በጸሎት ሲጋደል የነበረውን የእግዚአብሔር ሕዝብ ለመባረክ ነው። መንፈስ ቅዱስ እንደዚህ አይነት ሀሳብ በልቤ ስላስቀመጠ የምባረክበት የምንጸልይበት ጊዜ ይሆናል። ጌታ እግዚአብሔር ይባረክ። ነገር ግን ከመባረካችን በፊት፣ ወደዚህ ሀሳብ ከመግባታችን በፊት ከእግዚአብሔር ቃል እስቲ ስለ ጸሎት እንመልከት። በመጽሐፍ ቅዱሳችን አባቶቻችን ይጸልዩ ነበር ወይ? ጸልየው ውጤት ነበራቸው ወይ? ውጤቱስ ምን ይመስላል? ስንጸልይ ምን ይሆናል? ስለዚህ ዛሬ የመልእክቴ ሀሳብ ምንድነው? ስንጸልይ እግዚአብሔር ይሰራል የሚል ነው። ጌታ ይመስገን። ስንጸልይ እግዚአብሔር ይሰራል። ጸሎት እግዚአብሔርን ስራ ማስጀመሪያ ነው። እግዚአብሔር ታላላቅ ነገር በምድር መካከል እንዲያደርግ፣ የእግዚአብሔር እጅ ለታምራት እንዲንቀሳቀስ ትልቅ የምንጠቀምበት ነገር ጸሎት ይባላል። ኢየሱስ ጌታ ነው። በኢሳይያስ 51 ላይ ለዚህ ነው ኢሳይያስ የጸሎት ሰው ነው። ስለዚህ ጸሎትን ያውቃል። ለዚህ ነው ምን አለ? የእግዚአብሔር ክንድ ሆይ ተነሳ አለ። በቀደመው ዘመን እንደነበር ረዓብን እንደቆረጠ ዘንዶን እንደወጋ የእግዚአብሔር ክንድ ሆይ ተነሳ አለ። ስለዚህ በየዘመናት መካከል እግዚአብሔር ይነሳል፣ ይሰራል። ስሙ ይባረክ። ስለዚህ ዛሬ የምንመለከተው ስንጸልይ እግዚአብሔር ይሰራል በሚለው ርዕስ ሁለት ነጥቦችን አነሳለሁ። የመጀመሪያው ማነሳው ነጥብ ጸሎት ስንጸልይ እግዚአብሔር ይሰራል ስንል አንደኛ ጸሎት የተአምራት መንገድ ነው። ስንጸልይ እግዚአብሔር ይሰራል ስንል እግዚአብሔር ምን ይሰራል? ተአምራት ይሰራል። ምክንያቱም ጸሎት የተአምራት መንገድ ነው። በዘጸአት 2:23 ላይ የእግዚአብሔርን ቃል እንመለከታለን። ከዚያም ከብዙ ቀን በኋላ እንዲህ ሆነ ይላል፣ የግብፅ ንጉሥ ሞተ ይላል። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁ። ስለ ባርነታቸውም ጩኸት ወደ እግዚአብሔር ወጣ ይላል። ቁጥር 24 ላይ እንደዚህ ይላል። 23 ነው ያነበብኩት። እግዚአብሔርም የለቅሷቸውን ጩኸት ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ኪዳን አሰበ። እግዚአብሔርም የእስራኤል ልጆች አየ። እግዚአብሔርም በእነርሱ ያለውን ምን አደረገ ይላል? አወቀ ይላል። ክብር ለኢየሱስ ይሁን። እንደሚታወቀው የእስራኤል ሕዝብ የት ነበረ? በግብፅ ምድር ነበረ። ለብዙ ዘመን ለ430 ዓመት በግብፅ ምድር የቆየበት ጊዜ ነበር። ስለዚህ ቀንበር ከበዳቸው። በእግዚአብሔር ፊት ታላቅ ደግሞ ጩኸት እንደጮሁ እንመለከታለን። የእግዚአብሔር እርዳታ የፈለጉበት ጊዜ ነበረ። የእግዚአብሔርን ታላቅነት እንደገና በእነሱ መካከል የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እንደገና እንዲታደጋቸው ወደ እግዚአብሔር ታላቅ ልመና ሲያደርጉ እናያለን። ስለዚህ እግዚአብሔር በዚህ በቁጥር 23 እና 24 ላይ የሚገርም ነገር እናያለን። ከባርነት የተነሳ ነው የሚለው። ምን ሆኑ ይላል? አንደኛ አለቀሱ ነው የሚለው። ለቅሶ ነበረ። በእስራኤላውያኖች በሰፈር ታላቅ ለቅሶ ነበር። ሌላስ ጩኸት ሁሉ ነበር። ይጮሁ ነበር። ታላቅ ጩኸት በእግዚአብሔር ፊት በመጮህ እያለቀሱ የነበረበት ጊዜ እንደነበር እንመለከታለን። የሚገርመው ነገር እግዚአብሔር ታላቅ ጩኸትን ይሰማል። እንደገናም ደግሞ ለቅሶን ሰማ እግዚአብሔር። ጩኸት ነበረ። እግዚአብሔር ፊት ይወድቁ ነበረ። የአብርሃም አምላክ ተነስ ይሉ ነበር። እጅህን ዘርጋ፣ አድነን፣ ታደገን ይሉ ነበረ። በእርግጥ እግዚአብሔር የሚያድንም የሚታደግም አምላክ ነው። የአምላካችን የእግዚአብሔር ስም ይባረክ። ስለዚህ ጩኸታቸው ወደ እግዚአብሔር ምን አለ ይላል? ወጣ።
ኢየሱስ ጌታ ነው። ስለዚህ ጩኸታቸው ሲወጣ እግዚአብሔር ምን አደረገላቸው? እስቲ አንድ ሶስት ነጥቦች እንመለከት። ታላቅ ለቅሶ ነበር፣ ጩኸት ነበር። እግዚአብሔር ሆይ አድነን የሚል፣ እግዚአብሔር ሆይ ጣልቃ ግባ የሚል፣ እግዚአብሔር ሆይ እጅህን ላክ የሚል፣ እግዚአብሔር ሆይ ማዳንን ግለጥልን የሚል። ታዲያ እግዚአብሔር ምን አደረገላቸው? አንደኛ ምንድን ነው የሚለው በመጽሐፍ ቅዱሳችን ላይ ስንመለከት እግዚአብሔር ምን አደረገ ይላል። ከጩኸታቸውን ወደ እግዚአብሔር ወጣ ሲል ውጤቱ ምን ነበር? እግዚአብሔር ኪዳናቸውን አሰበ ይላል። ከማን ጋር? ከአብርሃም ከይስሐቅና ከያዕቆብ ጋር ያደረገውን ኪዳን እግዚአብሔር ምን አለ ይላል? አሰበ ይላል። እግዚአብሔር የገባውን ኪዳን፣ ለአብርሃም የተናገረውን ኪዳን። ምክንያቱም ይሄ ሕዝብ ሲጠራ እግዚአብሔር በግብፅ ምድር እዛው ዘመናችሁ ያልቃል፣ ታሪካችሁ ይደመደማል ብሎ የእስራኤልን ሕዝብ እግዚአብሔር በዛ ምድር ላይ አላስቀመጣቸውም። የእግዚአብሔር ሀሳብ ዘመኑ በደረሰ ጊዜ እግዚአብሔር ወደ ከነዓን እንደሚሄዱ ተስፋ ሰጥቷቸው ነበረ። ስለዚህ ገና አብርሃም እያለ እግዚአብሔር የቆምክባትን ቦታ ለአንተና ለዘርህ እሰጣለሁ አለ። ለያዕቆብ እየተናገረ፣ ለይስሐቅ እየተናገረ እግዚአብሔር አስገራሚ ኪዳን ተናግሮ ነበር። ስለዚህ ስንጸልይ እግዚአብሔር ምን ያደርጋል? ኪዳን ያስባል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ምን አደረገ? ኪዳናቸውን የአብርሃምና ለይስሐቅ ለያዕቆብ የተናገረውን ኪዳን አሰበ ይላል። ኢየሱስ ጌታ ነው። ወገኖቼ ስንጸልይ እግዚአብሔር ምን ያደርጋል? ለሀገራችንም ለኢትዮጵያ ስንጸልይ እግዚአብሔር በቤተ ክርስቲያን ደረጃ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል፣ በአህጉር ደረጃ ሊሆን ይችላል። እግዚአብሔር ኪዳንን ያስባል። እንደሚታወቀው ሀገራችን የኪዳን ምድር ናት። ኢትዮጵያ በብዙ ኪዳን እግዚአብሔር የገባላት ምድር ናት። ይቺ ምድር እግዚአብሔር ከዚህ ምድር ላይ ትልልቅ revival እንደሚነሳ፣ ለዓለም በረከት የሚሆን፣ ለዓለማት ሁሉ ፈውስ የሚሆን የእግዚአብሔር ማዳን በዚች ምድር ላይ በብዙ እንደሚገለጥ እግዚአብሔር በብዙ ነቢያቶች ሲናገረን ቆይተናል። ስለዚህ ስንጸልይ እግዚአብሔር ያንን ማዳን፣ ያንን ታላቅነት በሀገር ውስጥ እግዚአብሔር፣ ከሀገር ውጭ እግዚአብሔር የላለው ትውልድ ሁሉ ፈውስ የሚያደርገውን እግዚአብሔር ኪዳኑን በማሰብ አስደናቂ ስራ ይሰራል ማለት ነው። ኪዳን ይታሰባል። ክብር ለኢየሱስ ይሁን። ወገኖቼ ሆይ ምናልባት በግል ሕይወታችን በቤተ ክርስቲያን ደረጃ የተለያየ ነገር እግዚአብሔር ከዚህ በፊት ኪዳን የገባልን ወገኖች ስንጸልይ እግዚአብሔር ኪዳናችንን እንደገና ለተአምራት፣ ለመስራት፣ ለመፈጸም፣ ለማዳን፣ እግዚአብሔር ድንቅን ለመስራት ኪዳንን እንደገና ያስባል ማለት ነው። ሌላው ኪዳን ማሰብ ብቻ አይደለም። እግዚአብሔር ምን አላቸው ይላል። ጩኸታቸውን ወደ እግዚአብሔር ወጣ። ታዲያ እግዚአብሔር አያቸው ይላል። በምንድን ነው የሚለው? የእስራኤል ልጆች እግዚአብሔር አየ ይላል። እግዚአብሔር አየ፣ በእነሱ ዘንድ ያለውን አወቀ ይላል። ተመለከታቸው። ወገኖቼ እግዚአብሔር ወደ ምድር መካከል ይመለከታል፣ ወደ ትውልዳችን ይመለከታል። ስንጮህ እግዚአብሔር ቀንበርን ለመስበር ያያል፣ ጨለማን ለማብራት ያያል፣ እስራትን ለመበጣጠስ ያያል። እግዚአብሔር እጁን ልኮ የዲያብሎስን ስራ ለማፍረስ ያያል። እንደገና አዲስ ነገር ለማድረግ እግዚአብሔር ያያል። ስለዚህ እግዚአብሔር የእስራኤልን ልጆች ከሰማይ ሆኖ ተመለከታቸው። ሃሌሉያ! ብሩክ የሆኑ የእግዚአብሔር አይኖች፣ አይኖቹ በምድር ሁሉ መካከል የሚያዩ እግዚአብሔር እንደገና ወደ እስራኤላውያኖች ሰፈር እግዚአብሔር በድንቅ ሁኔታ እንደገና ሲያያቸው እንመለከታለን። ምን ሊያደርጋቸው ነው? እግዚአብሔርማ በምድር ሁሉ መካከል የሚሆነውንም ያውቃል፣ ያያል። ግን ይሄኛው አስተያየት ምን ለማድረግ ነው? ለማዳን ነው። ይሄ አስተያየት ምን ለማድረግ ነው? እንደገና እግዚአብሔር ለአባቶቻቸውን የተናገረውን ኪዳን አስቦ ካሉበት ሁኔታ ለማውጣት በሚገርም መልኩ እግዚአብሔር ወደ እነሱ ሲያዘነብል ሲመለከት እንመለከታለን። ስለዚህ ጩኸት ሁልጊዜ እግዚአብሔርን ለስራ ያንቀሳቅሰዋል። ስንጸልይ እግዚአብሔር ይሰራል። ምን አይነት ስራ ይሰራል? ታምራታዊ ስራ ይሰራል። ስለዚህ ጸሎት የታምራት መንገድ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር እኮ አያቸው ብቻ አይደለም የተባለው። እስራኤላውያኖች በግብፅ ምድር ነበሩ። ከዛም በኋላ እግዚአብሔር በእነሱ ያለው ነገር አወቀ፣ አየ፣ ኪዳናቸውን አሰበ ብሎ ምን አደረጋቸው? ሙሴን ልኮ እግዚአብሔር በዘጸአት ምዕራፍ 3 ላይ የሙሴን መላክ እናያለን። እግዚአብሔር ሲገናኘው፣ መልእክት ሲሰጠው፣ ስለዚህ እግዚአብሔር ያለና የሚኖር ላከኝ ብለህ እግዚአብሔር እልክሃለሁ፣ ይህንን ሕዝብ ከግብፅ ምድር ከባርነት ቤት ታወጣለህ ሲለው እንመለከታለን። ኢየሱስ ያድናል። ወገኖቼ ሆይ እግዚአብሔር አስደናቂ ፈጣን መልሶች ወዲያው ሲመጡ እንመለከታለን። ስለዚህ እግዚአብሔር ስንጸልይ ማዳኑን ይቀጥላል ማለት ነው። ምን ለማድረግ? እግዚአብሔር ቀንበርን ምን ለማድረግ? የከበዱ ቀንበሮችን በመስበር እግዚአብሔር ይገለጣል። ጨለማን በማብራት፣ አስጨናቂ ዘንጎችን ሁሉ እግዚአብሔር ምን በማድረግ? በመሰባበር፣ እግዚአብሔር ኪዳንን በማሰብ ሀገርን፣ ቤተ ክርስቲያንን፣ ቤተሰብን፣ ማህበረሰብን ሁሉ እግዚአብሔር በድንቅ ያሻግራል። እስራኤል ተሻገረ። ክብር ለእግዚአብሔር ይሁን። እግዚአብሔር እጁን ላከለት። ስለዚህ ወገኖቼ ስንጸልይ አምላካችን እግዚአብሔር ምን የሚያደርግ ነው? የሚያድንም የሚታደግ አምላክ ነው ያለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸሎት የተአምራት መንገድ ነው። እህቴ ሆይ፣ ወንድሜ ሆይ፣ እግዚአብሔር ሁልጊዜ ይሰራል። ጨልሟል፣ ያበራዋል። ቀንበር ነው ይሰብረዋል። እስራት ነው ይበጥሰዋል። አጋንንታዊ ሴራ ነው ይመታዋል። እግዚአብሔር የተለያየ የክፋት ስር መሰረት የዘረጋው ኔትወርክ ነው ይበጣጥሰዋል። ኃይሉ ነው ጉልበቱ ነው ያደቀዋል። ኢየሱስ ጌታ ነው። ሃሌሉያ። የዕብራውያን አምላክ እግዚአብሔር ለሙሴ እንዳለው ያለና የሚኖር ላከኝ እንዳለ ያለና የሚኖር የሰራዊት ጌታ እግዚአብሔር በጉልበቱ ጽናት የሚራመደው ዛሬም ሕያው የሆነው እግዚአብሔር ይሰራል። ምን ስናደርግ? ስንጸልይ። ጸሎት እግዚአብሔርን ስራ ያስጀምራል። እግዚአብሔርን ለስራ ያንቀሳቅሳል። ስለዚህ ጸሎት የታምራት መንገድ ነው። ክብር ለኢየሱስ ይሁን። ስለዚህ ስንጸልይ ፍርስራሽ ይሰራል። ስንጸልይ እግዚአብሔር ሁከቶችን፣ ጨለማዎችን፣ አመፅ፣ ክፋቶችን፣ የአጋንንቶችን አጀንዳ ሁሉ ምን ያደርጋል? ጸጥ ያደርጋል። ስንጸልይ እግዚአብሔር አመፃን ደፍቶ ጌታ ትውልድን በድንቅ ያሻግራል። ሀገርን ያሻግራል። ቤተክርስቲያን ያሻግራል። ማህበረሰብን ያሻግራል። ቤተሰብንና እግዚአብሔር አህጉራትን ያሻግራል። ስለዚህ እግዚአብሔር ድንቅ ይሰራል ወገኖቼ። ጸሎት የተአምራት መንገድ ነው። አምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ ኢትዮጵያ የኪዳን ምድር ናት። ስንጸልይ ኪዳኗን አስቦ ለብዙዎች እግዚአብሔር በረከት እያደረገ እግዚአብሔር አፈሯን እግዚአብሔር ምድሪቷ ውስጥ እግዚአብሔር የወንጌል revival በመቀጠል ብዙዎች ከጨለማ ወደሚደነቅ ብርሃን እየመጡ እግዚአብሔር በምድራችን እግዚአብሔር የገባውን ኪዳን እየፈጸመ በዚህ ምድር ላይ እግዚአብሔር የተናገረውን ኪዳን በመፈጸም በእውነት እግዚአብሔር አፈሯን ለበረከት ያደርጋል። እግዚአብሔር ደግሞ ብዙዎችን በአስደናቂ ሁኔታ ከሩቅ ምድር ላይ በዚህም ከአውሮፓ በሉ፣ ከአሜሪካ በሉ፣ ከአፍሪካ በሉ ኢትዮጵያን ለበረከት እያደረገ በዚህ ከሚቀጣጠለው የወንጌል ኃይል የተነሳ ክብር ለኢየሱስ ይሁን። ለብዙዎች ምድሪቷን እረፍት እያደረገ የእግዚአብሔር ኪዳን በምድሪቷ እየተገለጠ እግዚአብሔር በድንቅ ያልፋል። ሃሌሉያ። በምን ውስጥ ነው ግን? በጩኸት ውስጥ ነው። ስለዚህ እግዚአብሔር ስንጸልይ ይሰራል። ስለዚህ በመስራት እየተገለጠ ያለ፣ በመስራት እያለፈ ያለ፣ ባለፉትም በእነዚህ በ40 ቀናቶች ላይ እግዚአብሔር በርካታ ስራዎች ሲሰራ አይተናል። ክብሩ ሁሉ ለሰራዊት ጌታ ለእግዚአብሔር ይሆንለት። ሃሌሉያ። ሁላችሁም ባላችሁበት ቦታ እልል እንድትሉ አበረታታችኋለሁ። ክብር ለእግዚአብሔር ይሁን። ለሰራቸው መልካምነቶች ሁሉ ክብሩ ሁሉ ተጠቅልሎ በማደሪያው ለሰራዊት ጌታ ለእግዚአብሔር አሜን ይሁንለት። ልመና የሚሰማ፣ ጩኸት የሚሰማ፣ ጸሎት የሚሰማ፣ እንባ የሚያይ እግዚአብሔር ለዘላለም ይባረክ። ሃሌሉያ። እያዳነ ያድነናል፣ እያስመለጠ ያስመልጠናል፣ እየሰራ ይሰራል፣ እየፈታ ይፈታል፣ ጨለማን እያበራ ያበራል፣ ቀንበር እየሰበረ ይሰብራል። እግዚአብሔር አዲስ ነገር ያደርጋል። ኢየሱስ ጌታ ነው። ክብር ሁሉ ለሱ ይሁንለት። በእውነት እጆቹን በምድሪቱ አንቀሳቀሰ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ እያንቀሳቀሰ፣ በመሃል ከተማ እያንቀሳቀሰ፣ እግዚአብሔር ከሰማያት እጁን እየላከ እጁ በራሪቷን እባብ እየወጋች በዚች ምድር ስለሰራቸው ስራዎች በነበረን ቆይታ ሁሉ እግዚአብሔር በአስደናቂ ሁኔታ መልሶችን በጠበቅነው ባልጠበቅነው መልኩ እየመለሰ እግዚአብሔር እንግዳ ነገር እየሰራ ማዳኑን እየገለጠ አምላካችን እግዚአብሔር በክብር እየተራመደ ባለፈበት ማለፍ ሁሉ ክብሩ ለሰራዊት ጌታ ለእግዚአብሔር ብቻ አሜን ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። አምላካችን እግዚአብሔር ትልቅ ነው ወገኖቼ ሆይ፣ የነ ሙሴ አምላክ የእኛም አምላክ ነው። የነ ሙሴ አምላክ ዛሬም ይሰራል፣ ይለመናል፣ ያድናል፣ ደግሞም ይታደጋል። ኢየሱስ ጌታ ነው። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ሁለተኛውን ሀሳብ ደግሞ እንደዚሁ እንቀጥላለን። ስንጸልይ እግዚአብሔር ይሰራል የሚለውን ሀሳብ ነው እያነሳን ያለ ነው። አዎ፣ ስንጸልይ እግዚአብሔር ይሰራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በሁለተኛው ሀሳብ የምናነሳው ምንድን ነው? ስንጸልይ ሁለተኛ ሀሳብ ያልተጠበቀ ከፍታ ይገለጣል የሚለው፣ ያልተጠበቁ ከፍታዎች፣ የተጠበቀው ወድቆ ያልተጠበቀው። እስቲ ወደ መጽሐፈ አስቴር ነው የምንሄደው። ኢየሱስ ክርስቶስ ጌታ ነው። በመጽሐፈ አስቴር ላይ ምዕራፍ 4 ላይ አንድ የእግዚአብሔርን ቃል ማንበብ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል እንደዚህ ይላል። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ። ወደ ከተማይቱም መካከል ወጣ፣ ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሥ በር መግባት አይገባም ነበርና እስከ ንጉሡ በር አቅራቢያ መጣ። የንጉሡም ትእዛዝና አዋጅ በደረሰ አገር ሁሉ በአይሁድ ላይ ታላቅ ሐዘን፣ ጾም፣ ለቅሶ፣ ዋይታ ሆነ። ብዙዎችም ማቅ አመድ አነጠፉ ይላል። ክብር ለኢየሱስ ይሁን። በመጽሐፍ ቅዱሳችን እንግዲህ ስንመለከት የነ አስቴርን፣ የነ መርዶክዮስን፣ የአይሁድን ታሪክ ትንሽ ማየት እፈልጋለሁ። በይበልጥ በመርዶክዮስ ዙሪያ ላይ ትንሽ ማየት እፈልጋለሁ። እንደሚታወቀው መርዶክዮስ አይሁዳዊ ነው። በሱሳ አካባቢ ላይ ይኖሩ እንደነበረ በኢያኮን ዘመን በኢያኮን ጊዜ ወደ ባቢሎን እንደሄዱ ይታወቃል። ስለዚህ በዛ ቦታ ላይ ሆነው እንግዲህ ሃማ በወቅቱ የነበረ ሰው ነበረና መርዶክዮስ ከሌሎች ሕዝቦች ለየት ባለ መልኩ ሌላው ሕዝብ ሲሰግድለት መርዶክዮስ አይሰግድም ነበረ እና ለብዙ ጊዜ ይሄን ነገር ተመለከተና እንዳልሰገደለት ባየ ጊዜ ምን ሆነ ነው የሚለው፣ በጣም ተቆጣ፣ ተበሳጨ። እና ይሄ ሰውዬ ማን ነው? አይሁዳዊ መሆኑንም አውቋል ሰውየው። ስለዚህ በመርዶክዮስ ብቻ አይደለም፣ በመርዶክዮስና በአይሁድ ሕዝብ ሁሉ ከባድ የሆነ አዋጅ እንደታወጀ እንመለከታለን። መጀመሪያ ትንሽ ነገር ማንሳት እፈልጋለሁ። እንግዲህ መርዶክዮስ አይሁዳዊ ነው። ይሄ አይሁዳዊ መርዶክዮስ እኮ በእርግጥ ለነገስታት የሚገዙ መልካምነትም ከእግዚአብሔር የተማሩ ሰዎች እንደሆኑ እንመለከታለን። አንደኛ የራሳቸው የሆነ ባህልና ከእግዚአብሔር ዘንድ መመሪያ ያላቸው አይሁዳውያን ከእግዚአብሔር ዘንድ መመሪያ ቃል አላቸው፣ ህይወታቸውን እንዴት ማስተዳደር እንዳለባቸው። ምክንያቱም አይሁዳውያኖች የሚሰግዱት ለሰራዊት ጌታ ለእግዚአብሔር ነው፣ ለሁኔታ አይሰግዱ። ስለዚህ ለእግዚአብሔር ብቻ የሚሰግዱ ናቸው። ስለዚህ መርዶክዮስ ለአምላኩ ለእግዚአብሔር የሚሰግድ ነው። ሁለተኛው ሀሳብ ስንመለከት ነገስታትንም የሚያከብሩ ናቸው። ምክንያቱም በኤርሚያስ መጽሐፍ 29ኛ ላይ ቁጥር 7 ላይ ነቢዩ ኤርሚያስ የተናገራቸው ሀሳብ፣ በነቢዩ ኤርሚያስ የተናገረው ቃል አለ። በእርሷም ሰላም ሰላም ይሆንላችኋልና ወደ እርሷ ስላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷ ምን በሉ ይላል፣ ወደ እግዚአብሔር ጸልዩ ይላል። ላስማረኳችሁ ከተማ እንደውም እግዚአብሔር ምን ብሎ ነበር በኤርሚያስ አፍ? ጸልዩ፣ ሰላም ሰላም በሉ። በዛ ላስማረኳችሁ ከተማ ለባቢሎን ቢሆን፣ በሱሳ ግንብ ላሉ ለነገስታት ቢሆን፣ ለህዝብ ሁሉ ምን በሉ ብሏቸዋል? ጸልዩ ብሏቸዋል። የሰላም ሰዎች ናቸው። ስለዚህ መልካምነት የተሞሉ ናቸው። ነገስታትንም የሚያከብሩ ናቸው። ነገር ግን ባህልና የእግዚአብሔር የሆነ ስርዓት አላቸው። ለእግዚአብሔር ነው የሚሰግዱት። ስለዚህ ይሄ ሰው አልሰገደልኝም ብሎ በሃማና በሃማ ዘር ሁሉ ላይ በጣም አስከፊና ከባድ አዋጅ እንደታወጀበት እንመለከታለን። እንደሚታወቀው ይሄ አዋጁ በወጣ ጊዜ በንጉስ ቀለበት እንዴት እንደታተመ፣ እንደገና ደግሞ በ127 አገር የከበደ የሆነ ሁሉ በ127 የሚታወጅ ትልቅ አዋጅ እንደወጣ እናያለን። አዋጁ በጣም ከበድ ያለ ነው። እንደዚህ የሚል ነው፣ አይሁድን ሁሉ እንዲያጠፉ። የሚገርም ነገር ነው። ሌላ ደግሞ አይሁድ ሁሉ ባለበት እንዲገደል፣ ሶስተኛው ሀሳብ አይሁድ ሁሉ ባለበት እንዲደመሰስ፣ አራተኛው ሀሳብ የአይሁድ ምርኮዎች ሁሉ ምን እንዲሆኑ፣ ከእጃቸው እንዲወሰድ፣ ካለበት ቦታ እንዲዘረፉ፣ ባሉበት እንዲደመሰሱ። በጣም ከበድ ያለ አዋጅ ነበር የወጣው። በንጉስ ቀለበት ታትሟል። በ127 ሀገሮች ሁሉ ታውጇል። ስለዚህ በጣም ከባድ የሆነ ነገር ተደረገባቸው። ለዚህ ነው በአስቴር ምዕራፍ 4 ላይ ቅድም እንዳነበብኩት የሆነውን ነገር መርዶክዮስ ባወቀ ጊዜ ይላል አመድ ነሰነሰ፣ መረረ ጩኸት ጮኸ፣ ታላቅም ጩኸት በእግዚአብሔር ፊት ሲጮህ እንመለከታለን። በጣም ታላቅ ጩኸት፣ የመረረ ጩኸት በእግዚአብሔር ፊት እንዳደረገ መርዶክዮስ እንመለከታለን። የሚገርም ነው። መርዶክዮስም ይህንን በሰማ ጊዜ ይላል አንደኛ ምንድን ነው ያደረገው? ልብሱን ቀደደ ይላል። የልብስ መቅደድ ነበረ። ማቅ ለበሰ፣ አመድ ነሰነሰ፣ ታላቅም የመረረ ጩኸት ጮኸ ይላል። ምክንያቱም አይሁዳውያኖች የመጨረሻ በቃ በእግዚአብሔር ፊት ሲዋረዱ ሐዘን ነው ብለው ሲሆኑ ልብሳቸውን ይቀዳሉ፣ የመረረ ጩኸት ይጮኻሉ፣ ማቅ ይለብሳሉ፣ አመድ ደግሞ ይነሰንሳሉ እና በጣም በጣም የመረረ ጩኸት አድርጎ ወድቆ ነበር። ምክንያቱም በአይሁድ ሕዝብ ሁሉ ላይ የወጣ አዋጅ ነበረ። እሱ ብቻ አይደለም፣ መርዶክዮስ ብቻ አይደለም፣ በሱሳ ግንብ ላይ የነበሩ የቅሬታ አገልጋዮች ምርኮ የሆነው ባቢሎን ውስጥ የገቡ በእስራኤል ይኖሩ ነበረ፣ በይሁዳ ይኖሩ ነበር። የእግዚአብሔር አገልጋዮች በሙሉ በተመሳሳይ መንፈስ ምን ነበሩ? በእግዚአብሔር ፊት የወደቁበት ጊዜ ነበረ። በእግዚአብሔር ፊት ምን ነበር? በሙሉ የቅሬታ አገልጋዮች ላይ ምን ነበረ ብለን ስንመለከት አይሁድ ሁሉ ይላል በታላቅ ሐዘን ውስጥ ነበሩ በእግዚአብሔር ፊት። ሌላ በጾም ነበሩ፣ በለቅሶ ነበሩ ይላል። እንደገና በዋይታ ማቅም አመድም ምን አደረጉ? ነሰነሱ ይላል። ታላቅ የሆነ ጾም ጸሎት በሱሳ ግንብ ላይ ነበረ። ይጮህ ነበር፣ ይለቀስ ነበር፣ አመድ ይነሰነስ ነበር፣ ወዮ ይባል ነበር፣ የመረረ ጩኸት ይደረግ ነበር። ቅድም እንደተናገርኩት አይሁድ የመጨረሻ መዋረዳቸው የሚያሳየው ምን ነበር? በእግዚአብሔር ፊት ሲዋረዱ አመድ መነስነስ፣ ማቅ መልበስ፣ በእግዚአብሔር ፊት መንከባለል ነበር፣ ከጾም ጋር ነበረ። ስለዚህ በእግዚአብሔር ፊት ታላቅ ጩኸትን እንደ ጮሁ እንመለከታለን ወገኖቼ። ክብር ለእግዚአብሔር ይሁን። ለዚህ ነው ስንጸልይ እግዚአብሔር ይሰራል ወገኖቼ። ስንጸልይ እግዚአብሔር ይመጣል። ስንጸልይ እግዚአብሔር ማዳንን ያደርጋል። ስለዚህ አበረታታችኋለሁ። በተለያየ ዓለማት ላይ ያላችሁ በጸሎት አገልግሎት ላይ ህይወታችሁን እግዚአብሔር የሚፈልግ አሁንም አበረታታችኋለሁ። ስትጸልዩ እግዚአብሔር ይሰራል። ስለ ሀገር ይሰራል። ስለ ቤተ ክርስቲያን ይሰራል። ለማህበረሰብ ይሰራል። እግዚአብሔር ለትውልድ ይሰራል። ለአህጉራት ይሰራል። ለቤተሰብ ይሰራል። ለዘር ሐረግ ይሰራል። እግዚአብሔር ለአንቺም ለአንተም ይሰራል። እግዚአብሔር ለነገራችን ይሰራል እግዚአብሔር። ስለዚህ እግዚአብሔር መካከል የሚሰራ አምላክ ነው ያለን። የአባቶቻችን አምላክ ይሰራል። ምክንያቱም አባቶቻችን በዘመናት መካከል የሚጸልዩ ነበሩ። በብሉይ ኪዳን የነበሩ ነቢያቶች የጸሎት ሰዎች ናቸው። ኢሳይያስ የጸሎት ሰው ነው። እንደገናም ደግሞ ኤርሚያስ ራሱ የጸሎት ሰው ነው። ሕዝቅኤል ራሱ የጸሎት ሰው ነው። ወገኖቼ፣ ነቢያቶች በጣም የመጸለይ ህይወት የነበራቸው እንደሆኑ እናያለን። ክብር ለአምላካችን ለእግዚአብሔር ይሁን። ታላላቅ ጩኸት የሚጮህ ኤልያስ እነ ኤልሳ በሙሉ የጸሎት ሰዎች ነበሩ። በአዲስ ኪዳን ላይ ስንመለከት ደግሞ ከሁሉ በላይ ደግሞ ሞዴል የሆነው ማላጃችን ኢየሱስ ነው። ኢየሱስ በእውነት ቀን ቀን ያስተምራል፣ ሽባዎችን ይተረትራል፣ በሽተኞችን ይፈውሳል። እንደገናም ደግሞ ኢየሱስ ክርስቶስ ምን ያደርግ ነበር? ይጸልይ ነበር፣ ያስተምራል፣ ይሰብካል። ሌሊት ሌሊት ከአባቱ ጋር ይገናኝ ነበር። ሌላው ሐዋርያው ጳውሎስ በጣም የጸሎት ሰው ነው። በሐዋርያት መካከል የምናገኘው በመጸለይ ይታወቃል። ክብር ለጌታ ይሁን። ስለዚህ አባቶቻችን የጸሎት ሰዎች ናቸው። ወገኖቼ ሆይ፣ ከእግዚአብሔር ጋር የሚገናኝ ትውልድ፣ ከእግዚአብሔር ጋር የምትገናኝ ቤተ ክርስቲያን፣ ከእግዚአብሔር ጋር የሚገናኝ መሪ፣ ከእግዚአብሔር ጋር የሚገናኝ መሪ አገልጋዮች፣ በተለያየ አገልግሎት ዘርፍ ያለን ወገኖቼ ሆይ፣ ኢየሱስ ጌታ ነው። ዘመንህ ድል ነስቶ ይወጣል። አገልግሎት ድል ነስቶ ይወጣል። ራዕይ ድል ነስቶ ይወጣል። ዘመን ድል ነስቶ ይወጣል። ፋይናንስ ድል ነስቶ ይወጣል። መንገዳችን ድል ነስቶ ይወጣል። መውጣት መግባታችን የድል የአሸናፊነት ይሆናል። ለምን? የምንመጣው እግዚአብሔር ፊት ነው። ሰው ወደ እግዚአብሔር መጥቶ ከእግዚአብሔር ፊት በሚወጣው ብርሃን ድል ነስቶ ያልፋል። ልክ ዳዊት እንዳለው አባቶቻችን ነገሩን አለ። ሃሌሉያ። በመዝሙር 40 44 አካባቢ ላይ፣ ይቅርታ፣ የእግዚአብሔር ቃል ሲናገር ምን አለ? አባቶቻችን ነገሩን። አባቶቻችን ምድርን የወረሱት በኃይላቸው አይደለም፣ በሰይፋቸው አይደለም አለ ዳዊት ሲናገር። ነገር ግን አንድ ሚስጥር ነግረውናል። በፊቱ ብርሃንና ሃሌሉያ በክንዱ ኃይል ነው አሉ። አባቶቻችን ወገኖቼ ሆይ ሲንበረከኩ ከፊቱ የሚወጣው ብርሃን ድል ነሺ ብርሃን ነው። አሸናፊ ብርሃን ነው። ወራሽ የሚያደርግ ነው። ሃሌሉያ። ጄና ማካና ሞራዲያና ማራራ ቦሪያ። ቤተ ክርስቲያንን በከፍታ የሚያስኬድ ነው። አገርን በከፍታ የሚያስኬድ ነው። አንተን በከፍታ የሚያስኬድ ነው። እያንዳንዳችንን በከፍታ የሚያስኬድ ነው። የፊቱ ብርሃን ወገኖቼ ኃይላችን ነው። ስንንበረከክ ፊቱን በላያችን ያበራል። እግዚአብሔር ያበራል። የፊቱ ብርሃን በላያችን አብርቶ በዛ ብርሃን ወገኖቼ ሆይ ሰነጣጥቆ ማለፍ ይሆናል። የተበዘበዘ ምርኮ ይመለሳል። የታሰረ ይፈታል። የተያዘ ይለቀቃል። የዘገየ ይመጣል። እግዚአብሔር ማዳኑን አሜን ይገልጣል። ሃሌሉያ። ማራጄና ሞሮ ፓጃና ማራና ቦራ ቦሪያ። ይሄ ደመና በኢየሱስ ስም ይሄ ፕሮግራም በምታዩ ሁሉ ላይ አሜን በኢየሱስ ስም ይውደቅ። ከፊቱ የሚወጣ ብርሃን፣ ከፊቱ የሚወጣ ክብር፣ ከፊቱ የሚወጣ እሳት፣ ከፊቱ የሚወጣ የድል ብርሃን በጌታ በኢየሱስ ስም በዚህ ሕዝብ ላይ አሜን ይሁን። ይህ ፕሮግራም በሚከታተሉ ሴት ወንድ አገልጋዮች ላይ፣ መሪዎች ላይ፣ ሕዝብ ላይ፣ ምዕመን ላይ ሁሉ በኢየሱስ ስም አሜን የተለቀቀ እንዲሆን አሜን እጸልያለሁ። ስንጸልይ እግዚአብሔር ወገኖቼ ይሰራል። እግዚአብሔር ታምራት ያደርጋል። የፊቱን ብርሃን በላያችን እግዚአብሔር ያደርጋል። ኢየሱስ ጌታ ነው። አባቶቻችን ጸልየዋል፣ ተሻግረው ሄደዋል። የጠላትን አጀንዳ ወገኖቼ ድል ነስተው አልፈዋል። በዕብራውያን 11 ላይ የምናገኛቸው የእምነት አባቶች ድል የነሱ በጸሎት በእግዚአብሔር ፊት የቆሙ ናቸው። ሃሌሉያ። ጄና ማካላቦራ ላቦራዲያ። ኢየሱስ ጌታ ነው። የዕብራውያን ጸሐፊ ይነግረናል። አባቶቻችን እንዴት ድል በመንሳት እንደወጡ፣ በጦርነት ምን አደረጉ ይላል፣ አሸነፉ፣ ድል ነሱ ይለናል። ስለዚህ ወገኖቼ ስንጸልይ እግዚአብሔር ይሰራል። ህይወት ደክሟል፣ ዝለት ዝለት ይለናል። ሽንፈት አለ፣ ድካም አለ፣ የተለያየ ነገር አለ። ወገኖቼ እንበርከክ። እግዚአብሔር እንደገና በላያችን ማዳኑን እየገለጠ እንደገና በክብር ይመራናል። ቤተ ክርስቲያንን ይመራታል። እግዚአብሔር ትውልዱን ይመራዋል። እንደገና እግዚአብሔር ያስታጥቃል። እንደገና እግዚአብሔር እጁን ይልካል። እንደገና እግዚአብሔር ይመጣል። ጄና ማካላቦራ ላባዲያ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር በልዩ መልኩ፣ በልዩ መልክ እግዚአብሔር በጸሎት ክብር እግዚአብሔር እንደገና እግዚአብሔር ሕዝቡን እነካለሁ ይለኛል። ኢየሱስ ጌታ ነው። የጸሎት ደመና በኢየሱስ ስም አሁንም አሜን ይውደቅብን። የጸሎት ደመና እንደገና ባንቺ ላይ፣ እንደገና ባንተ ላይ፣ በቤተ ክርስቲያን ላይ፣ በቤተ ክርስቲያን ባሉ አገልጋዮች ላይ፣ መሪ አገልጋዮች ላይ፣ በጌታ በኢየሱስ በጸሎት አገልጋዮች ላይ፣ በማላጆችና በጎበኞች ላይ ጄካና ማዲያ ማያ እንደገና በፊቱ የመትጋት መንፈስ፣ የመጸለይ መንፈስ፣ የመጮህ መንፈስ፣ የመቃተት መንፈስ፣ የመማለድ መንፈስ፣ የመናጠቅ መንፈስ፣ የኃይል መንፈስ፣ የበቀል መንፈስ ፓፓፓፓፓፓፓ። ሃሌሉያ። እንደገና ህዝቤን አስታጥቃለሁ አስነሳለሁ ይለኛል እግዚአብሔር። እንደ ሰራዊት አወጣለሁ አስነሳለሁ ይለኛል የጌታ መንፈስ። እንደ ሰራዊት የማወጣው ትውልድ አለኝ ይለኛል ጌታ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ቀኝና ግራውን ያወርሳል። እግዚአብሔር ቀኝና ግራውን እያስወረሰ ትሄዳለህ። እግዚአብሔር ቀኝና ግራውን እያስወረሰ ትራመዳለህ። ኢየሱስ ጌታ ነው። ዝለት በዘመን አይሆንም። ድካም በዘመንሽ አይሆንም። መሰልቸት መታከት አይሆንም። አገልግሎት በድካም አይሆንም። አገልግሎት በዝለት አይሆንም። ኢየሱስ ጌታ ነው። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔር ሕዝቡ እንደገና እንደሚነካ ይናገረኛል። በጸሎት መንፈስ ይነካል። እንደገና ይለኩስሃል። እንደገና ይለኩስሻል። እንደገና ይለኩስሃል። ኢየሱስ ጌታ ነው። ጄቫራዳጋጃና ማራላባራላባዲያ። ሃሌሉያ። ኢየሱስ ጌታ ነው። ወገኖቼ እንቅልፍ እንቅልፍ አይለንም። ተነስተን የመንግስቱን ስራ እንሰራለን። ተነስተን ወንጌል እንሰብካለን። ተነስተን የፈረሰውን ቅጥር እንሰራለን። ተነስተን የደከመውን ትውልድ እንደገና እንዲበረታ እንደገና በጌታ በኢየሱስ ስም ለህዝቡ እንደገና እግዚአብሔር እንደገና ትውልድ እንድታስነሳ ያደርጋል። እንደገና እግዚአብሔር፣ ሃሌሉያ፣ እግዚአብሔር በአጀንዳው ላይ ያሰልፈዋል። በአጀንዳው ላይ ያሰልፍሻል። አጀንዳውን ጥላችሁ የተቀመጣችሁ፣ ወደ ተለያየ ነገር ውስጥ የገባችሁ፣ እግዚአብሔር እንደገና ለአጀንዳው ሰራዊት አድርጎ ህዝቡን እንደገና እግዚአብሔር ያወጣል። ሃሌሉያ። እግዚአብሔር የሚፈልገው ትውልድ አለ። የምፈልገው ትውልድ አለኝ ይለኛል ጌታ። የምፈልገው ትውልድ አለ ይለኛል መንፈስ ቅዱስ። ሃሌሉያ። ኢየሱስ ጌታ ነው። ርቀን የተቀመጥን እግዚአብሔር እንደገና ይፈልጋል። ኢየሱስ ጌታ ነው። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በሱሳ ግንብ ላይ ታላቅ revival፣ የጸሎት revival ነበር። ጾም ጸሎት ነበር። በሱሳ ግንብ ውስጥ ታላላቅ የሆነ ጩኸት ነበር፣ ዋይታ፣ ለቅሶ ነበር። እግዚአብሔርን የሚያወርድ፣ እግዚአብሔርን የሚያመጣ፣ ስለ ሀገር ጉዳይ ጣልቃ የሚያስገባ፣ እግዚአብሔር በእውነት የታወጀን አዋጅ የሚያስገለብጥ፣ የእግዚአብሔርን ፊት እንደገና ለታምራት የሚያመጣ ምን ነበር? ጩኸት ነበር። ስንጸልይ እግዚአብሔር ይሰራል ነው መልእክቴ። ስለዚህ የተጠበቀው ሳይሆን ያልተጠበቀውን እንዲሆን ምን ማድረግ አለብን? መጮህ አለብን። ስንጮህ እግዚአብሔር ማዳኑን ይገልጣል። ሃሌሉያ። የጮሁ አባቶቻችን ተሻግረዋል። ለዚህ ነው በኤርምያስ 33 ላይ እግዚአብሔር ቃል ሲናገር ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ኤርምያስ የማያውቀውን፣ ሴዴቅያስ በዘመኑ የነበረው ንጉሥ የማያውቀውን፣ በዘመኑ የነበሩ ታላላቆች ሹማምንት የማያውቁትን እነሆ ከሰማይ አመጣለሁ አለ። ግን አንተ ምን በል? ወደ እኔ ጩኽ። እግዚአብሔር ስንጮህ ይሰራል፣ ስንጮህ ይመጣል። ጸሎት የታምራት መንገድ ነው ብያለሁ። እንደገና ጸሎት ምን ያህል ያልተጠበቀ ነገር እንዲሆን ባልተጠበቀ ከፍታ እንድንሄድ ያደርገናል። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ወዳልተጠበቀ ከፍታ የምትገባው መቼ ነው? ስትጮህ ነው፣ ስንጸልይ ነው። ወገብን በኃይል መቀነት ታጥቀህ በፊቱ ስንገሰግስ ነው። እግዚአብሔር በዛ ጊዜ ውስጥ ታላላቅ ማዳን ይሰራል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ ሆይ፣ አዎ ስንጸልይ እግዚአብሔር ይሰራል። እግዚአብሔር ምንድን ነበር ግን የሰራው በነ አስቴርና በነ መርዶክዮስ? ምክንያቱም ይሄ መልእክት አስቴርም ደርሷት ነበር። ባለችበት ቦታ፣ በከፍታ ቦታ፣ በቤተ መንግስት ውስጥ ሆና እሷም እንድትጾም፣ እሷም ሌትና ቀን ያለማቋረጥ ባለችበት ቦታ ምን ትሆን ነበር? ስለ አይሁድ ሕዝብ ጉዳይ ትጮህ፣ ትጾም፣ ትጸልይ ነበር። ክብር ለጌታ ይሁን። እነ መርዶክዮስ፣ ሌላው የቅርታ አገልጋይ ሁሉ እየጮኸ ነበር። ስለዚህ እግዚአብሔር ግን ምን ሰራ? መጮህ ብቻ አይደለም፣ እግዚአብሔር ይሰራል ወገኖቼ። እግዚአብሔር መልስ አለው፣ መልስ ይመልሳል በየዘመናት መካከል። ክብር ለጌታ ይሁን። ስለዚህ በአስቴር 9 ላይ በጣም የሚገርሙ መልእክቶች እናገኛለን። እናንተ ሙሉን ክፍል አንብቡት። ክፍሉ እንደው መጀመሪያ ላይ ሲጀምር ቁጥር 1 ላይ ምን ይላል? የአይሁድ ጠላቶች በአይሁድ ላይ በሚሰለጥኑበት በዚያ ቀን ነው የሚለው። ነገሩ ምን አለ? ተገለበጠ። ኢየሱስ ጌታ ነው። እግዚአብሔር የተጠበቀው ሳይሆን ያልተጠበቀ ነገር እግዚአብሔር ዘመናችንን ይወርሰዋል፣ የእድሜያችን ይወርሰዋል። እግዚአብሔር አገልግሎታችን ይወርሰዋል። እግዚአብሔር ታሪካችን ይወርሰዋል። ሀገራችንን ይወርሳል። ቤተ ክርስቲያንን ይወርሳል። አንተን ይወርሳል። ኢየሱስ ጌታ ነው። ዘመንን ይወርሳል። መውጣት መግባትን ይወርሳል። እርምጃሽን ይወርሳል። እግዚአብሔር ልጆችሽን ይወርሳል። እግዚአብሔር ትውልድን ይወርሳል። ኢየሱስ ጌታ ነው። ኢትዮጵያን በዚህ ክብር ይጠቀልላታል። የተጠበቀው አይደለም። የተጠበቀውማ ሞት ነው። የተጠበቀውማ መፈራረስ ነው። የተጠበቀውማ ሽንፈት ነው። የተጠበቀውማ ስብራት ነው። የተጠበቀውማ ዋይታና ለቅሶ ነው። ምክንያቱም ሃማ ያዘዘው ትእዛዝ ከባባድ ነው። ባሉበት እንዲደመሰሱ፣ እንዲጠፉ፣ እንዲሞቱ፣ እንዲገደሉ፣ ንብረታቸውን በሙሉ እንዲወረስ ነበረ። እግዚአብሔር ግን የተጠበቀው ሳይሆን ያልተጠበቀው ነገር ሆነ። ያልተጠበቀ ከፍታ በ9ኛው ምዕራፍ ላይ መጣ። እግዚአብሔር ይመጣል። አምላካችን እግዚአብሔር ምናልባት ያለነው አራተኛ ምዕራፍ ላይ ሊሆን ይችላል። ምናልባት ይህን ፕሮግራም የምትሰሙ ወገኖቼ እግዚአብሔር 9ኛ ምዕራፍ አለው። አራተኛው ምዕራፍ የለቅሶ ነው፣ የጩኸት ነው፣ የእንባ ነው፣ የማቅ ነው፣ የዋይታ ነው፣ ወየው የማለት ሊሆን ይችላል። 9ኛው ምዕራፍ ግን ሌላ ነው። ምክንያቱም የነገር መገልበጥ ነው። ነገሩን እግዚአብሔር አሜን ይገለብጠዋል። የታሪክህን ምዕራፍ ይገለብጠዋል። የቤትህን፣ የሀገርን፣ የትውልድን እግዚአብሔር የቤተ ክርስቲያንን ሁሉ የገለበጠ አምላካችን እግዚአብሔር በድል አሜን ገና ይመራናል፣ ያስኬደናል፣ ያራምደናል። ስሙ ለዘላለም አሜን ይባረክ። ስለዚህ ምን ሆነ? የአይሁድ ጠላቶች አይሁድ ላይ በሚሰለጥኑበት ቀን በዚያ ቀን ነገሩ ተገለበጠ። ተገለበጠ ብቻ አይደለም፣ መጽሐፍ ቅዱሳችን ላይ በጣም በዝርዝር ያስቀምጥልናል። ሙሉውን ክፍል እናንተ አንብቡት ብያለሁ። አይሁድ ከጠላቶቻቸው ምን አረጉ ይላል? አረፉ ይላል። ሌላው ከሀዘን ወደ ደስታ ተለወጠ ነገራቸው፣ ከሀዘን ወደ ደስታ። ሌላው ሶስተኛ ከለቅሶ ወደ መልካም ቀን፣ ነገራቸው ወደ መልካም ቀን ተቀየረ። ሌላው አራተኛ የግብዣና የደስታ ቀን ሆነ፣ የፌሽታ ቀን ሆነ። ሌላው ለስጦታ የመሰጣጫ ቀን ሆነ፣ ጊዜ ሆነ፣ በዓል ሆነ። በዚህ በፉሪም በዓል እግዚአብሔር አስደናቂ ስራ የሚሰራበት አስደናቂ ጊዜ፣ ሃሌሉያ። አዳር በተባለ ወር ላይ እግዚአብሔር አስደናቂ ነገር ሆነ። አይሁድ ምን ሆኑ? ከጠላቶቻቸው አረፉ። ኢየሱስ ጌታ ነው። ስንጸልይ እግዚአብሔር ከተማ ያርፋል፣ ምድር ያርፋል፣ ህዝብ ያርፋል፣ ቤተክርስቲያን ታርፋለች፣ አንተ ታርፋለህ፣ ቤተሰብ ያርፋል፣ እንደ ማህበረሰብ እናርፋለን። እግዚአብሔር ህዝቡን ያሳርፋል። ሃሌሉያ! ኢየሱስ ጌታ ነው። ምን ሆነ? ከሀዘን ቀን ወደ መልካም ቀን፣ ነገር ወደ መልካምነት ተቀየረ። ወገኖቼ ስንጮህ ነገር ወደ መልካም ይቀየራል። እሱ ብቻ አይደለም፣ ከለቅሶ እግዚአብሔር የለቅሶውን አጀንዳ ሁሉ እግዚአብሔር ቀይሮ፣ ኢየሱስ ክርስቶስ ጌታ ነው፣ ወደ ደስታ ነገሮችን ይቀይራል። ወደ ደስታ ተቀየረ ይላል። ክፍሉን ስናጠና በጣም የሚገርም ነገር ነው የምናገኘው። እንደውም ብዙዎች ወደ አይሁድነት፣ አይሁድ ወደ መሆን ተመኙ፣ ወደ አይሁድነት ተቀየሩ። እንትናቸውን ዜጋቸውን ሁሉ እስኪቀይሩ ድረስ ተለወጡ። ምክንያቱም እግዚአብሔር አስደናቂ መምጣት መጥቷል። ለምን? ጩኸት ተጮኋላ። በጩኸቱ መካከል እግዚአብሔር አስደናቂ dynamic የሆኑ ለውጦች ነው የሚያደርገው። ትልልቅ ስራ ለሚሰራው ጸሎት የታምራት መንገድ ነው ብያለሁ። ጸሎት እንደገና የተጠበቀው ሰው ያልተጠበቀው ከፍታ ይቀድመናል። ይቀድመን የፈለገው ሽንፈት፣ ውድቀት፣ መሰነካከልና መበላሸት የተለያየ ነገር ነው የጠላት ያዘጋጀው፣ ሰይጣንና መላእክቱ የሚያዘጋጀው። እግዚአብሔር ግን የተጠበቀው ሳይሆን ያልተጠበቀው ነገር ይቀድመናል። ምን መልካም ነገር፣ ምን ደስታና ሐሴት፣ ምን ግብዣ፣ ምን ስጦታ መሰጣጣት፣ ምን እንደውም ብዙዎች አይሁድ እንሁን ብሎ መመኘት፣ ስለ አንተ ይመኛሉ። ኢትዮጵያዊ በሆንክ ብሎ ትውልድ ይመኛል። ምን ነው እንደዛኛው፣ እንደሱኛው፣ እንደዚህኛው በሆንክ ብሎ ይመኛል። እግዚአብሔር ለምን? ከመምጣቱ የተነሳ። ጸሎት እንዲህ አይነት ክብር አለው ወገኖቼ። ጸሎት የክብር መንገድ ነው። ለምን? አምላካችን እግዚአብሔር ጋር ነው የምንመጣው። ጸሎት እግዚአብሔር ጋር ነው የምንቀርበው። ወደፊቱ ነው የምንመጣው። ወደ እሱ ነው የምንመጣው። ስንመጣ እግዚአብሔር አዲስ ነገር ያደርጋል። ሃሌሉያ! በጌታ በኢየሱስ ስም የአምላካችን የእግዚአብሔር ስም ይባረክ። እግዚአብሔር በእናንተም ዘመን ላይ ይህን ፕሮግራም ስትሰሙ፣ ይህን ፕሮግራም ተቀብላችሁ ስትጾሙ ስትጸልዩ የነበራችሁትን ሁሉ በእውነት እግዚአብሔር የእናንተንም ታሪክ በዚህ ክብር አሜን ይቀይር። የነ አስቴርና የነ መርዶክዮስ የአይሁድ ታሪክ ተቀየረ። ነገሩ ተገለበጠ። የተጠበቀው ሳይሆን ያልተጠበቀው ከፍታ ቀደመ። ነገራችሁ በኢየሱስ ስም በክብር ይሞላ። የዘመናችሁ ይሞላ። አገልግሎታችሁ ይሞላ። ልጆቻችሁ ይሞሉ። ፋይናንሳችሁ በበረከት፣ ኑሯችሁ በበረከት፣ በደስታ፣ በተድላ፣ በሐሴት፣ በዝማሬ፣ በሳቅ፣ በበረከት፣ በእልልታ፣ በምርኮ፣ በፍሬያማነት በመሻገር በኢየሱስ ስም ይህን አገልግሎት በሙሉ ስታገለግሉ፣ ስትጾሙ፣ ስትጸልዩ፣ ሌትና ቀን በእግዚአብሔር ፊት ስትናጠቁ፣ ብርድ ነው ፀሐይ ነው ሳትሉ የእግዚአብሔርን ጦርነት ስትዋጉ ለነበራችሁ፣ አቢግያ እንዳለች እግዚአብሔር፣ አዎ፣ አንተ የእግዚአብሔርን ጦርነት ትዋጋለህ፣ እሱ ያንተን ቤት ይሰራል፣ እሱ ያንተን ነገር ይሰራል እንዳለች እግዚአብሔር የእናንተ ነገር እያለመለመ፣ ቤታችሁን እያለመለመ፣ ዘመናችሁን እየባረከ፣ እድሜያችሁን እየባረከ በጌታ በኢየሱስ ስም አሜን። ዘመናችሁ ይባረክ፣ እድሜያችሁ ይባረክ፣ ለምልሙ፣ ጉልበታችሁ ሁሉ የጸና የበረከት ደጅ፣ የምስጋና ደጅ፣ የበረከት ደጅ በኢየሱስ ስም የእናንተ አሜን ቤት ይሁን። እግዚአብሔር ከሰማይ ይባርካቸው። ሮኮማ ሼላ ባዲያቦ ሬፔሬቦራ ላባራላባዲያ። ይህንን ህዝብ ባርኪ ብለኸኛል። በጌታ በኢየሱስ ስም በአፍሪካ፣ በ Middle East ላይ፣ በአውሮፓ፣ በአሜሪካ፣ በኢትዮጵያ፣ በክልሎችና በከተሞች ሆነው ይህን ፕሮግራም እግዚአብሔር የዘላለም አምላክ ሆይ በፊት በጾም ጸሎት ሲጋደሉ የነበሩ ሁሉ በናዝሬቱ በኢየሱስ ስም በመልካምነት ዘመናቸው ይሞላ። በመልካምነት ቤታቸው፣ በመልካምነት ጤናቸው፣ በመልካምነት እድሜያቸው፣ በመልካምነት አገልግሎታቸው፣ በመልካምነት እግዚአብሔር ዘራቸው በጌታ በኢየሱስ ስም ይሞላ። አሸንፈው ይሂዱ። የክብር ሰው ይሁኑ። እግዚአብሔር የድል ሰው ይሁኑ። የበረከት ሰው ይሁኑ። አልፈው የሚሄዱ ይሁኑ። በጌታ በኢየሱስ ስም እየባረከ ከሰማይ ባርካቸው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከእግዚአብሔር ቤት መረቅናችሁ እንደተባለ በበጎና በመልካም ነገር መረኳቸው። ዘመናቸው ሁሉ በኢየሱስ ስም የተለመለመ ይሁን፣ ያፈራ ይሁን፣ የተባረከ ይሁን፣ ያሸነፈ ይሁን። ዤማዳጋና ማላላቦና ላባዲያና ማያ። ኢየሱስ ጌታ ነው። ይህንን ሰምተው በቤተ ክርስቲያን ደረጃ ሲጸልዩ የነበሩ ሁሉ የተባረኩ ነው። የቤተ ክርስቲያን መሪዎች፣ የዞን መሪዎች፣ ፓስተሮች፣ ወንጌላውያን ነቢያቶች፣ ዘማሪዎች፣ የጸሎት አገልጋዮች፣ ማላጆች፣ ጉበኞች በጌታ በኢየሱስ ክርስቶስ ስም ወጣቶች፣ እናቶች፣ አባቶች፣ አዛውንቶች በጌታ በኢየሱስ ስም ሕፃናቶች ሁሉ ለእግዚአብሔር መንግስት አገልግሎት የታዘዛችሁ ሴትና ወንዶች ሁሉ በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። የበረከት ሰዎች፣ የድል ሰዎች ዘመናችሁ ሁሉ ትውልድ በማሻገር ተገኝታችኋልና የእናንተ ነገር ሁሉ ደግሞ በጌታ በኢየሱስ ስም በክብር የተሻገረ ይሁን። ሃሌሉያ! እግዚአብሔር ዘመናችሁን ለበረከት ያድርገው። እግዚአብሔር እየባረከ ይባርካችሁ። ሃሌሉያ! በጌታ በኢየሱስ ስም የእግዚአብሔር መልካምነት የእናንተን ነገር ሁሉ ያግኝ። ተመስገን ጌታ ሆይ፣ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። ኢየሱስ ጌታ ነው። ወገኖቼ ጌታ እግዚአብሔር ይባርካችሁ። በእውነት ይህን ፕሮግራም ታዛችሁ መልእክቱን ተቀብላችሁ ለሌሎችም እያስተላለፋችሁ የጸሎት ርዕሶችን እየተካፈላችሁ ጸልዩ የነበራችሁ ሁሉ ተባረኩ። እግዚአብሔር ይባርካችሁ ማለት እንደገና እፈልጋለሁ። እግዚአብሔር ትልቅ ነው። አሁንም ደግሞ መንፈስ ቅዱስ የሚሰጠን ምሪት ተከትለን ጉበኛ ለትውልድ ዓለም አቀፍ አገልግሎት የጾም ጸሎቶችን፣ አዋጆችን በመቀጠል ያለውን አጀንዳ ማስታወቂያዎችን እናስተላልፋለን። አሁንም ደግሞ መደበኛ የሆኑ ጾም ጸሎቶቻችን እንዲሁም ደግሞ መደበኛ የሆኑ የጸሎት ፕሮግራሞቻችን እየቀጠሉ ነው። በእነዚህ በተለያየ ቀን በቴሌግራም በተለያየ መልኩ የጸሎት ርዕሶችን እንለቃለን። በሚለቀቁም ርዕሶች አብራችሁን ሁኑ፣ ጸልዩ። ሌላው መጨረሻ ማለት የምፈልገው ነገር ይህንን አገልግሎት ደግሞ በጸሎታችሁ በመደገፍ እንደገናም ደግሞ በሚያስፈልገው ነገር በገንዘባችሁ ሊሆን ይችላል በመደገፍ አብራችሁ እንድትቆሙ። ምክንያቱም አገልግሎቱ ሰፊ ነው። በሀገር ውስጥ በሀገር ውጭ ባሉ በተለያየ ሰፊ በሆኑ ርዕሰ ጉዳዮች ላይ ትውልድን ይዞ የሚቆም ነው። ስለዚህ ይህንን አገልግሎት እንድትደግፉ አበረታታችኋለሁ። ተባረኩ። እስከዛሬም ይህን አገልግሎት ስትደግፉ የነበሩ ከእኛ ጋር ስትቆሙ የነበራችሁትን ሁሉ ጌታ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ተባረኩ። ጌታ ይባርካችሁ። የአምላካችን እግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ።